ይሄ ግንባሬ እየመጣ እየቀደመ እንደዚህ መጣ። እንዳይቀድመኝ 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 እያልኩኝ ሄድኩኝ። ጭንቅላቴ አዎ፣ እዚህ ጋር በቃ ጋረደኝ።
ያለና እዚህ አፍ ጋር ደረሰ።
Normal ኡ መንገድ እንዲህ እንዲህ እያልኩ ነው የምሄደው እንዳይቀድመኝ። ደውሎ አለቀሱ ከኔ ጋር። በቃ ኢብሮ አይዞ ዘፈኑን አጥፋው፣ ያለውን ነገር እንረዳዳለን፣ የቸገረ ነገር ካለ። እሷ እዛ ቤት እንዳታድር ዛሬ ምናልባት ያለው ሁኔታ ጥሩ ስላልሆነ እዛ ቤት እንዳታድር አለችኝና
ለምን ተበሳጨ ያ ጠላቴ አይቶ መከባቴ።
እየቃምኩ ነው የሄድኩት። አንድ ልጅ ይዤ ነው የሄድኩት። በቃ ባስ ውስጥ እየቃምኩ ሄድኩኝ። ያው ከተገለገለ በኋላ እሱ የሚረግጣት የምታምር ምንጣፍ አለች። እሷን ለብሰን እንተኛለን።
ነብዩ የሚረግጣት ቅባት እንዲህ ያገኛችሁ ነው።
እኔ እጅ ስጭንባችሁ ይላል። ዘይት በጣም በቃ አብክቶን ነው የምንወጣው። አይናችን ላይ ዘይት ይደፋብናል። የመጀመሪያ የአገልግሎት መጀመሪያ የሚያደርገን እኛ ነው።
Church እየሄድክ እያገለገልክ ትቅም ነበረ፣ ትጠጣ ነበረ፣ ታጨስ ነበረ። ስለዚህ ከዚህ ውስጥ እንዴት ነው?
የተለያየ ከአንድ ሴት ጋር ደግሜ አላድርም። እንደውም አንድ ጊዜ ሆስፒታል ሄጄ የወንድሜ ልጅ ስትወልድ እሷ ሆስፒታል ውስጥ ገብታለች፣ እኛ ደግሞ በር ላይ እየጠበቅን ነው እና አንደኛውም እየጠበቃት ነው፣ ባሏ ነው። ከዛ በኋላ ስንት ዓመት ሆነ ከሚስት ጋር አልኩት። 11 ዓመት አለኝ። በኢየሱስ ስም አልኩት። የዛን ያድ በኢየሱስ ስም አላውቅም እኔ በእርግጥ አላሁ አክበር አልኩት። ልጁ ከአንድ ሴት ጋር እንዴት 11 ዓመት ቻልከው አልኩኝ። ምክንያቱም
በዛው አጋጣሚ ታዲያ እናንተ የነበርንበት ነገር ስህተት ነበረ ብለህ ታምናለህ?
ከዛ እንደ ይሄ ልጅ ሙስሊም እንትን ፕሮቴስታንት ሆነ እንደ ጴንጤ ሆነ እንደ ምናምን ነገር ብሎ መነጋገር ጀመሩ። ከዛ አንድ ቀን ስመለስ እንደውም ባሰብኝና ኢየሱስ ያድናል ምናምን እያልኩኝ መንገድ ላይ የጁማ ዕለት ነው እየሰበኩኝ መጣሁ ማለት ነው። ነቢዩ መሐመድ ሌባ ነው ብሎኛል እና ያው ከእባብ ጋር ነው ያደግኩት። የእባብ ወንድም አለን ማለት ነው። የእባብ ቤተሰብ።
እባብ ወንድም አለ።
አዎ።